ማህበረ ቅዱሳን እንደዚህ ክፉ ሆኗል ብሎ አንደኛው ኡስታዝ በድንጋይ ወግረው ቤተ ክርስቲያን አስቀድሰው ሲወጡ በድንጋይ ወግረው ገደሉ ብሎ ቀጠፈብን። አላንድ ማስረጃ ማለት ነው። ቤተሰቡ ሊቀብሩ ሲሉ ሬሳውንም አጡ። እንዴት ነው በድንጋይ ስቀጠቅጠው ከዛ ሬሳው የሚጠፋው? ከዛን ደግሞ ቀጠለና ጣቶቹን ቆራረጡት ወደ እስልምና ሲመጣ ብሎ ቀጠፈብን። ወር አልሞላቸውም ይህንን ሲናገሩ። እንግዲህ አንደኛው ደግሞ ቤቱ ዘግተው ገደሏት ቤተሰቦቿ ወደ እስልምና ስትመጣ አለ። ይሄ እኮ ወንጀል ነው። By the way አሁን እሁድ ዕለት የሚጠመቁ አሉ፣ ስድስት ናቸው ሙሉ ቤተሰብ። ይህን ያህል ገንዘብ እንክፈልህ ተብሎ እምቢ ያለ ሰው ነው። እስከነ ሚስቱ እስከነ አራት ልጆቹ ይጠመቃል። መጨረሻ ማድረግ የሞከሩት ምንድን ነው? በገንዘብ መደራደር ገቡ ማለት ነው። ማዋጣቸው ሲሆን ያለው አማራጭ ምንድን ነው? ቤቱን ቀየረ ማለት ነው። ምክንያቱም ሊገሉት ነው። እሁድ ይጠመቃሉ። ባስተምሮ ሞግቷቸው። ከዛ በዘለለ ግን አድራሻቸውን አነፍንፋችሁ የቤተሰቦቻቸውን ፎቶ የሞተ ቤተሰባቸው እንኳን ሳይቀር እያወጣችሁ አደባባይ ላይ ለማሸማቀቅ፣ እነሱን ለማዋረድ፣ እንደገና ከስራ እንዲባረሩ የምታደርጉ ከሆነ እኔን አያርገኝ። እኔም አጻፋው በእናንተም ይከፋል ማለት ነው። ተቹ አስተምሮ እፎይን ተቹ። ከፈለጋችሁ በአቋሙ ብልግናውንም ካገኛችሁ ተቹ፣ ብልግናውንም አውጡ እፎይን እንደፈለጋችሁ። በዚህ እኔ ያልናገራችሁም አልተቻችሁም፣ ግን እረፉ። በቃ እህቶቻችንን አትንኳቸው። ሴተኛ አዳሪም ቢሆኑ እሱ normal ነው። ሰው ተስህተቱ ሊማርና ሊመለስ ይችላል። የትኛው ምንም ይሁኑ matter አያደርግም። የቀድሞ life ኣቸው ግን ምንድነው እሱ matter አያደርግም። ችግር እየፈጠረ ያለው ምንድን ነው? ወደ ክርስትና እየመጡ ያሉ ልጆችን የስም ማጥፋት ዘመቻ ጀምረዋል። ቤታቸውን እየከፈቱ ራቁት ፎቶ እፎይ ይዞባቸው ነው፣ ራቁት ፎቶ ይዛችሁባቸው ነው እያሉ እረፉ፣ እረፉ። ድራማ አንሰራም እኛ። ከአንዴም ሁለቴ ሶስቴ ብዙ ጊዜ live ላይ ተናገርን። እኛ እንደዚህ አናደርግም። ለማሸማቀቅ ደጋግመው አደረጉት። ደጋግመው ማለት ነው፣ አንዴ አይደለም። ራቁት ፎቶ ዘውባቸው ነው ወደ ክርስትና የሚወስዷቸው የሚል ትርክት። እረፉ፣ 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 እረፉ። መከርን አስመከርን አልሰማሉ። ሰው ይሄንን game የሚጫወተው ማን ነው? እኛ አስተምረን ወራትን አስጠብቀን ስለሆነ እንደዚህ አይነት ነገሮችን ስናደርግ ኃላፊነት እንወስዳለን። ያ የቀድሞ ማንነት ከሆነ እኔ ጋ አሁን ወደ 10 ልጆች ናቸው የደረሱኝ። 10 ልጆች እንዴት የቀድሞ ማንነታቸው እንደዚህ አይነት የሆነ just አሁን ሚዲያው ላይ የሚታወቁ ልጆች በእንደዚህ አይነት ሁኔታ ውስጥ ሊሰማሩ ቻሉ? አንድ ሰው ቢሆን maybe፣ ሁለት ሰው ቢሆን እሺ፣ ሁለት ሰው ቢሆን እሺ፣ ሶስት ሰው ቢሆን እሺ። እየበዛ ሲመጣ ግን መጠርጠር አለብህ። ከሶስት ሰው በላይ ከሆነ there's something መጠርጠር አለባችሁ። አንድ ሰው ቢሆን አይ የቀድሞ ህይወቷ ነው፣ በቃ ያለፈ ህይወት ነው ምናምን ብለህ ልታልፈው ትችላለህ። ሁለት ሶስት ሰው ሲሆንም፣ ሁለት ሰው ሲሆን maybe ተገጣጥሞ ይሆን ብለህ ልጠረጠር ትችላለህ። ሶስት ሰው ሲሆን አሁን ለምን እነዚህ አይነት ሁኔታ ውስጥ የገቡ ልጆች፣ ንጽጽር እንሰራለን የሚሉ ልጆች፣ በእንደዚህ አይነት ሁኔታ ውስጥ ያሉ ለሙስሊሞቹ አፍ የሆኑ ልጆች ለምንድን ነው እሱ just እነኚህ ላይ የተገኘው ብለህ አሁን በደንብ አይነን ገልጠህ ማየት አለብህ። ከሶስት ሲበልጡ ግን ምንድን ነው ብለህ በደንብ ማየት አለብህ ማለት ነው። በደንብ ማገናዘብ ማየት አለብህ። ከዛ አንጻር ነው። ባለጌዎች ባለጌ ናቸው። ብልግናቸው እነሱ ጋር ይቀመጥ መፍታቸው ነው። በፊት ባለጌ ነበሩ፣ አሁን ጨዋነን ማለት ይችላሉ። መፍታቸው ነው። እሱ ሰው በትናንትና ህይወቱ ስለማይቀጥል normal ነው። ነገር ግን ወደኛ የሚመጡ ልጆችን ለማሸማቀቅ የሚኬድበት ትክክል አልነበረም። ሰማላ ያ ወደኛ የሚመጡ ልጆችን ለማሸማቀቅ እንግዲህ እኔ I think የዛሬ ሳምንት ምናምን አካባቢ ሐኪም ቤት ከሄድኩ ራሱ 5 ዓመት ምናምን በልጦኛል። ሐኪም ቤት ራሱ check አድርጌ አላውቅም። እና ዛሬ 15 ምናምን even over stress ሆኜ ሐኪም ቤት ሄጄ ነበረ። ብዙ ልጆች በአንዴ አደጋ ውስጥ ወደቁ ማለት ነው።
እንዳለ እንትን ብለን እናንተ ሚዲያው ላይ ስለማታውቁት ነው። እያንዳንዳቸው ወደ ክርስትና የመጡትን አድነው እንትን ብለው አንደኛው ተመታብን፣ ብቻ እንደዚህ እንደዚህ አይነት ነገር ገጠሙ ማለት ነው። So over stress ውስጥ ትገባላችሁ። ከዛ ሌላው ቀርቶ የሚስራን እንኳን እኮ የሞተ አባቷን እንኳን ፎቶ አምጥተዋል እኮ። የሞተ አባቷን ፎቶ አምጥተው ለጥፈው እንትን ብለውባታል። Look፣ የሞተ አባታችሁን አምጥተው ቤተሰብ ድረስ ሄደው የቤተሰብን እንትን ብለው የሞተ ቤተሰባችሁን እንኳን አምጥተው በእንደዚህ አይነት መጠን ሰዎቹ attack የሚያደርጓችሁ ከሆነ just የእነሱስ ገመና እንዴት ነው? የእነሱ ፎቶ ነው፣ እነሱ ራሱ የላኩ ፎቶ ነው እንጂ በግድ አይደለም። የሞተ ቤተሰባችሁን የሚያመጡና በሞተ ቤተሰባችሁ ሊሳለቁባችሁ ከሞከሩ፣ ስለዚህ ምን ያስፈልጋል? አይ እረፉ፣ ይሄ ነገር ጥሩ አይደለም የሚላቸው አካል ያስፈልጋቸው ነበር። አላርፋሉ። ማህበረ ቅዱሳን እንደዚህ ክፉ ሆኗል ብሎ አንደኛው ኡስታዝ በድንጋይ ወግረው ከቤተ ክርስቲያን አስቀድሰው ሲወጡ በድንጋይ ወግረው ገደሉ ብሎ ቀጠፈብን። አላንድ ማስረጃ ማለት ነው። ቤተሰቡ ሊቀብሩ ሲሉ ሬሳውንም አጡ። እንዴት ነው በድንጋይ ስቀጠቅጠው ከዛ ሬሳው የሚጠፋው? ከዛን ደግሞ ቀጠለና ጣቶቹን ቆራረጡት ወደ እስልምና ሲመጣ ብሎ ቀጠፈብን። ወር አልሞላቸውም ይህንን ሲናገሩ። እንግዲህ አንደኛው ደግሞ ቤቱ ዘግተው ገደሏት ቤተሰቦቿ ወደ እስልምና ስትመጣ አለ። ይሄ እኮ ወንጀል ነው። By the way እንደዚህ ከሆነ ልጁን ከገደለ ወንጀል ነው። ለምን እስቲ አሳስሮ ያሳየና እንደዛ ያደረጉትን አካላት እጁን የተቆረጠው እሺ ያሳዩና። ስለዚህ በዚህ መጠን ሰዎቹ እየዋሹ ድራማ እየሰሩ ከነሱ ደግሞ በግፍ የሚወጣባቸውን እያስፈራሩ ስለሆነ ደግሞም ራቁት ፎቶ ተይዞባችሁ ነው እያሉ እየቀጠፉብን ስለሆነ እውነታው ማጋ ነው ያለው። እኛ ነን እንደዚህ አይነት ቆሻሻ ዘን የልጆችን እንዲህ የምናደርግ ወይንስ እነሱ? ወደ 50 ፎቶና ቪዲዮ እጃችን ላይ አለ። ይህንን ጥሪ ያቀረብንላችሁ ከ5 ወር በፊት ነው፣ እረፉ ብለን ከ5 ወር ጀምሮ አንድ ጤናማ ሰው ሙስሊም እንደማይሆን ደጋግመን ቪዲዮ ሰርቼ አንደኛውን እዚህ ቲክቶክ ላይ ውር ውር የሚለውን ኡስታዛችሁን ከቲክቶክ አባረነው ነበረ። ታውቃላችሁ። Just እኛ ላይ እንትን ግርግር እንትን በተባለ ጊዜ ነው ወደ ቲክቶክ የተመለሰው እንጂ ከቲክቶክ አባረነው ነበረ። ቅሌቱን ተደጋጋሚ አጋልጠነው ማለት ነው። በገንዘብ የነበረውን ድራማውን የነበረውን አጋልጠን ከቲክቶክ አባረነው ነበረ። ወደ ቲክቶክ የተመለሰው እኛ በተፈጸመው ግርግር ከቲክቶክ በራቅንበት ሰዓት ነው ወደ ቲክቶክ የተመለሰው። So ወይም በገንዘብ ወይም በድራማ የራሳችሁን ሰው እዛው ተሰልማለህ እንጂ ጤናማ ሰው እስልምናን እንደማይቀበል አሳይተናችኋል እኮ። ድራማ ትሰራለህ፣ ገንዘብ ትከፍላለህ። አንድ አሁን እሁድ ዕለት የሚጠመቁ አሉ፣ ስድስት ናቸው ሙሉ ቤተሰብ። ይህን ያህል ገንዘብ እንክፈልህ ተብሎ እምቢ ያለ ሰው ነው። እስከነ ሚስቱ እስከነ አራት ልጆቹ ይጠመቃል። መጨረሻ ማድረግ የሞከሩት ምንድን ነው? በገንዘብ መደራደር ገቡ ማለት ነው። ማዋጣቸው ሲሆን ያለው አማራጭ ምንድን ነው? ቤተሰብ ቤቱን ቀየረ ማለት ነው። ምክንያቱም ሊገሉት ነው። እሁድ ይጠመቃሉ። ከገንዘብ የዘለለ ምንም አታደርጉም። ና እኛ ጋር ትማራለህ፣ አለቀ። ህይወትን እንሰጣለን እንጂ ገንዘብ አትሰጥህም። እኛ overall ምን ለማለት ነው? ምንም intention የለንም የሰዎቹ ጋር ምንም beef ም የለብንም። እፎይን 24 ሰዓት ቢሳደቡ ወይንም ደግሞ እዚህ ጋር ያሉትን ንጽጽር ላይ የሚሰሩትን ስለተሳደቡ የእነሱን ፎቶ የምናወጣበትም that much የሚያደርስ beef የለንም። Normal ነው። ውይይት ውስጥ ልትጨቃጨቅ ትችላለህ። ተናዳ aggressive ሆነ ኃይለ ቃል ልትነጋገር ትችላለህ። Normal ነው። ነገር ግን ወደ ክርስትና እየመጡ ያሉ ልጆችን attack በዚህ መጠን ማድረግ ስትጀምሩ backfire ያደርግባችኋል። ይህን እወቁት። እፎይን እንደልባችሁ መሳደብ ትችላላችሁ። እፎይ ቤት የሚገቡ ልጆችን ግን እናሸማቅቃለን ብላችሁ ከሞከራችሁ በእናንተ ላይ ይብስባችኋል። እናንተ ቤት የሚገቡ ልጆች እናንተ ዛችኋቸው እየገባችሁ ክርስትናን እንዲሰድቡላችሁ ያስቀመጣችኋቸው ልጆችን በሞላ በምን እንደወሰዳችኋቸው እናውቃለን።
በምን እንደወሰዳችኋቸው ስለምናቅ ማለት ነው። በምን እንደያዛችኋቸው ስለምናቅ። So አንድ ምንድን ነው ከእናንተ የምናሳየው ወደ እናንተ ማንም ጤናማ እንደማይመጣ ቆሻሻ ቆሻሻውን garbage ኡን ሰብስቡና ያዟቸው። እዚህም ያላችሁ እዛም ያላችሁ ተሰተሩ፣ በስርዓት ተቀመጡ። አንዲት ሙስሊም ወይም አንድ ሙስሊም እንደዚህ አይነት ነገር ቢያደርግ እኮ አይ ችግር የለውም ብለን እናልፋለን። ግን ንጽጽር እየሰራው ነው ያለ አካል እንደገና ደግሞ ወደ ክርስትና የሚመጡትን ቤት እየከፈተ የሚሳደብ የሚያሳድብ ከሆነ ጥሩ አይደለም። አንደኛዋም ያው እህቷ እየለመነችን ነው። ግን አስቀድማ አፏን ስከፍትብን አፏን ስከፍት ቤቷን እየከፈተች ስትሳደብ ታይ አልተባለችም ነበረ። ያውቁታል፣ ማን ምን እንደተያዘበት ይተዋወቃሉ። አሁን ላይ መጥቶ እየየ ማለቱ አስቀድሞ ለምንድን ነው እሱ ስራ የማይጠብቁት? እስቲ በዛን ሰዓት እኛን ሲሰድቡን እንኳን እንደዚህ this much እኛ further አልሄድንም፣ እንደዚህ ተሰደብን ብለን ማለት ነው፣ ክብራችን ተነካ ብለን እንትን አላልንም። እና ነገር ግን እህቶቻችንን ደግሞ defend እናደርጋለን። ወደ ክርስትና የመጡትን attack እናደርጋለን ባላችሁበት ቅጽበት እኛ defend እንደምናደርግን እህቶቻችንን መዘንጋት የለባችሁም። የትኛዋም ክርስቲያን ሴት በስርዓት እናስተምራታለን። ወደ ክርስትና ስንመጣ የትኛዋም ሙስሊም ሴት ኃላፊነት እንወስዳለን ልናስተምራት። ኃላፊነት ስንወስድ ግን ማይሆኑ ነገሮች ውስጥ እያጨመላለቅን አይደለም፣ እንደናንተ ማለት ነው። ሰው እነኛን ኃላፊነት ወስደን የመጡትን ሴቶች ኃላፊነት ወስደን እናስተምራለን፣ እንዲማሩ እናደርጋለን። እነሱን ግን ክብራቸውን ለመንካት ስማቸውን ለማጥፋት የምትጥሩ ከሆነ እናንተ በእንደዚህ አይነት ምክንያት ሄዳችኋልና ሌሎቹ የሚሄዱት በእንደዚህ አይነት ምክንያት ነው ብላችሁ ልክ ራሳችሁን የጨዋነት ተምሳሌት አድርጋችሁ role model አድርጋችሁ የምትጋጋጡ ከሆነ at least no, no፣ ለዚህ ክብር እንኳን አትመጥኑ። No, no፣ ሰው no ሊላችሁ ይገባል። አይ ነው አሁን አይዟችሁ ጀግና፣ ምንም አትፍሪ፣ አይዞሽ፣ ምንም ምንም አይምሰልሽ ምናምን እንደሚሏችሁ እናውቃለን። No way, no። ይሄ እንደዚህ ያለሽ ሁሉ አይቀጥልም። ነገ ደግሞ ምን ይልሻል? ቴ ወራዳ አላቅም እንዴ ይልሻል። አግኝታችሁኛል። ዛሬ አይዞሽ ያለሽ ሁሉ ውሸቱን ነው። Comment ላይ ነው በሆዱ ምን አይነት ቅሌታም ነች እያለ ነው። ነገ ልጅሽ ያየዋል። ተነገ ወዲያ እናት አባቶችሽ ያዩታል። ዛሬ ጀግና ያለሽ ሁሉ ነገ አብሮሽ አይደለም። ስለዚህ ስሩ፣ መፍታችሁ ነው። የትኛውንም እምነት መከተል መፍታችሁ ነው። መተቸት ክርስትናን መፍታችሁ ነው። ከኦሪት ዘፍጥረት እስከ ራዕየ ዮሐንስ እንደፈለጋችሁ መተቸት መፍታችሁ ነው። እኔ አይደለሁም ይሄ መፍት የሰጠኋችሁ፣ ወይንም እዚህ ያለ ሰው አይደለም የሚሰጣችሁ ይህንን መፍት። ፈጣሪ ራሱ መፍቱን ሰጥቷችኋል። ማንም ሊከለክላችሁ አይችልም። ማንም ማንም አይከለክላችሁም። ይህን መፍት የመተቸት እንደፈለጋችሁ አድርጋችሁ የመንቀፍ መፍት አላችሁ። ከክርስትና ወጥታችሁ ሆነ እስልምና ውስጥ ሆናችሁ እኛ ሙስሊም አይደለንም መጽሐፋችሁን እንዳነኩ የሚለውን አስተምሮ እኛ አይደለንም፣ እስልምናው ነው። ትናንትና አይታችኋል ደጋግሞ መጽሐፉ መንካት የለብህም፣ ቁርአን መንካት የለብህም የሚል ወቀሳ ሲሰናዝሩብኝ የነበረው ትናንት አይታችኋል። ምክንያቱም ሱራ 929 ተፍሲር ኢብን ከሲር እንደሚናገረው አንድ ክርስቲያን የእስልምናን መጽሐፍ መንካት የለበትም ተብሎ ስለሚታመን በእኛ እንደዛ የለም። በእስልምናው ግን አንድ ክርስቲያን እስልምናን እንትን ማለት criticize ማድረግ አይፈቀድለትም፣ ይገደላታል። በእኛ እንደዛ ስላሌለ እንደፈለጋችሁ ነው ተቹ። ነገር ግን ከእስልምና የወጡትን attack እናደርጋለን ስትሉ response ኡ የኛ ሊከፋባችሁ ይችላል። ያ ነው፣ ያንን እወቁት። This much አጀንዳችንም አይደላችሁም። ምክንያቱም the whole ስለምናውቃችሁ ማለት ነው። The whole ስለምናውቃችሁ ስንል ግን ምንድነው እሱ ድራማ እንደምትሰሩ ተናገርን፣ በገንዘብ እንደምታሰልሙ ተናገርን፣ በፎቶ እንደምታሰልሙ ተናገርን። ሰው ውሸት ሊመስለው ይችላል የተናገርነውን። የተከደነ ማይገለጥ ምንም የለም ይላል ክርስቶስ እና የተሰወረ ነገር የለም፣ መገለጥ አለበት። ሁሉ ወደ ብርሃን ይመጣላል። እውነት ነው። Okay፣ ያ በብር እንደሆነ ቪዲዮአችሁን አሳይተን record ኣችሁን አሳይተን አጋለጥናችሁ። እሱ ብቻ አልበቃም፣ እርስ በርሳችሁ በገንዘብ ምክንያት ተባላችሁ። ውሎ ሳያድር እርስ በርሳችሁ ለከሌ ሰለምቴ ያልተሰጠ ለከሌ ያልተሰጠን በሚለው ተባላችሁ። የተናገርነውን prove አደረጋችሁልን። ድራማ ድራማ እንደምትሰሩ ተናግረን ነበር አስቀድመን። እስልምና በድራማ እንጂ በውሸት እንጂ በእውነት አልቆመም የሚለውን ነግረናችሁ ነበረ። ወለተ ስላሴ I mean ወለተ ሀናን ኢብራሂም አደረግነው እንትና ሀናን ማን ነው እያላችሁ እንደዚህ አይነት ብቻ የማይገናኙ እንትኖች ድራማ ስትሰሩ ራሳችሁ በራሳችሁ ተጠልፋችሁ አፈር ድሜ በላችሁ። ድራማ ነው የምትሰሩት፣ ድራማ ነው የምትሰሩት ስንል ሰዎች ውሸት መስሏቸው ነበረ። ራሳችሁ ድራማው ተገለጠ ማለት ነው፣ ወጣ። ሁለቱን አሳየን። ፎቶና ቪዲዮዎች ነበር የቀሩት። ምክንያቱም እሱ ለሰዎች አይምሮም ጤናማ ስላልሆነ ዝምታን መረጥን እሱ ላይ። በእንደዚህ አይነት ግን ተይዞባችሁ እረፉ። ከ5 ወር በፊት ነው ቪዲዮ የራሱ የሰራሁት ካስታወሳችሁ። ራቁት ፎቶ የተያዘባችሁ ክርስትናን ዝም ብላችሁ የምትሳደቡ እረፉ። እርዳታችን የሚያስፈልጋችሁ ከሆነ አናግሩን። ሁለት ልጆችን አናገርናቸው በእንደዚህ አይነት ሁኔታ ውስጥ ያሉ። Okay፣ ማድረግ ያለብንን አደረግን፣ ተስማማን። ሌሎቹ ግን ቀጥታ ምንድን ነው ያደረጉት? ቀጠሉ፣ ይቀጥሉ። Attack መተቸት መብታችሁ ነው እንዳልኩት። ግን አሁን ደግሞ ያደረጉት ምንድን ነው? ወደ ክርስትና የሚመጡ ልጆችን በውስጥ የሄዱ መጥለፍ ሆነ ስራቸው። ቤታቸውን እየከፈቱ መጥለፍ፣ ከዛም ደግሞ ማይሆኑ ነገሮችን የመስራት ስራ እና ክርስትና ውስጥ የገቡ ልጆችን attack እንዲደረጉ የማድረግ ስራ ሰሩ። ሰው እረፉ። ክብራችሁ እንደዚህ ነው፣ ማንነታችሁ ይሄ ነው። ሰው ደግሞ ይወቀው የእናንተ ማንነት እና እንደዛ ነው።
ሰላም እፎዬ፣ እንዴት ነህ? ሁሉ ሰላም ነው?
ሰላም ነው ሳሚሻ።
አለን አለን። አረ ጠፋፋን እኮ፣ ኧረ እናውራ። ጠፋፋን እኮ። በዚህ አጋጣሚ እንደ ድንገት ተገናኘንና actually አሁን ምን እንደተከሰተም በዝርዝር ጉዳይም አላወኩም። አሁን ነው ነገሮች የምሰማው። እኔ ከስርም comment እያነበብኩ አሁን እናንተ የምታወሩት ነገር ለእኔ አዲስ ነው። ዝርዝር ጉዳይ ሁሉ አላውቀውም። እኔ አሁን ከስር ራሱ ምን ሆኖ ነው ብዬ እየጠየቅኩ ነበር እና ትንሽ ዘግናኝ ነገር ነው እየሰማን ያለ ነው። እና እኔ actually detail ኡን አላውቀውም ታሪኩን። አሁን ነው ገና አሁን introduce እየተደረኩ ያለሁት እና እንግዲህ ዝርዝር ጉዳዩን ስለማላውቅ comment አላደርግም። ግን ድራማ ወይስ በእስልምና ውስጥ የሚታወቅ ነው። አሁን ለምሳሌ እኔና ኢብራሂም debate ስናደርግ እነሱ ቤት ገብተን የሰራውን ድራማ ታስታውሳላችሁ። ማማይና ኢዮብን አላወርድም ብሎ ወረዳቸው። እኔም ኔትወርክ ሳስወጣኝ መልሶ አላስገባህም ብሎ በአንድ debate እንኳ የሰራውን ድራማ እናውቃለን። እና actually እስልምና በድራማ ካልሆነ መቆም እንደማይችል ይታወቃል። ያው እኔ ዝርዝር ጉዳዩን ስለማላውቀው ነው አሁን ይሄንን እና ግን ይቀጥላሉ። አሁን እኛም ራሱ ከዚህ በፊት ከእስልምና የሚወጡ ሰዎችን እንዴት ወደ እስልምና ለማምጣት እንደሚሞክሩ፣ በእስልምና ውስጥም ወደ እስልምና እንዲመለሱ ለማድረግ እንደሚሞክሩ የምናውቃቸው ታሪኮች አሉ በፊትም ማለት ነው። እና even መሐመድ ራሱ እኮ አድርጎታል አይደለ እንዴ? አክሉቡም ቁልቡሁም ይባላል። ማለትም ሰዎችን ከፍሎ ሙስሊም ማድረግ፣ በገንዘብ ሰዎችን ወደ እስልምና የማምጣቱ ነገር እስልምና ውስጥ አለ። So ይሄ አይገርምም። ምክንያቱም ፖለቲካም ስለሆነ ምንም የተለየ ነገር አይደለም። አሁን ይህን story ዝርዝር ጉዳይ ስለማላቅ ነው actually። ግን nonetheless በጣም ያሳዝናል። አሁን የምሰማቸው ነገሮች detail ኡን ባላውቀውም risk ነው። አሁን አንዳንዴ ሰው አይመስለውም። በተለይ እንደዚህ አይነት ክፉ ሀሳብ ካላቸው ሰዎች ጋር deal ሲያደርግ detail ኡን አያውቀውም። እስልምና ደግሞ በድራማ፣ በእንደዚህ በውሸት፣ በማጭበርበር ነው የቆመ ሃይማኖት ነው ለ1400 ዓመት። በእያንዳንዱ step ድራማ፣ ፖለቲካ፣ ማጭበርበር፣ ሀሰት አለበት። አያችሁ። ስለዚህ እያንዳንዱ ነገር ስትመለከቱ ይሄ ሃይማኖት በእነዚህ መንገዶች ብቻ የቆመ ሃይማኖት መሆኑን አውቃችሁ ነው መሆን ያለበት። አያችሁ። በአንድ debate እንኳ የተሰራውን ድራማ የኔ ቻናል ላይ ገብታችሁ check ማለት ትችላላችሁ። በዚህ በጣም ይገርማችኋል። እኔ አሁን ሁላ ሳስበው ይገርመኛል ሁላ እንደዚህ አይነት ድራማ መሰራቱ እና ጀነራል ጥንቃቄ ያስፈልጋል እያልኩ ነው። ያ detail ኡን ስለማላውቅ ነው። ሰው እየሳቀብኝ ነው። አሁን ከስር አልገባህም እያለ ሰው እየሳቀብኝ ነው እና ሙሉ ታሪኩን ትነግሩኛላችሁ። Nonetheless ቀጥሉ።
በቂ ነው። ርዕስ ያዙና ወደ ርዕስ ግቡ። በቃ ምንም አስፈላጊ አይደለም፣ ብዙም የሚመለከተን አይደለም ትላለህ። Anyways ያው ለምንድን ነው ምንድን ነው ምናምን የሚለውን ብቻ brief ለማድረግ ነው እና ጥያቄ ካላቸው ብቻ እንቀበላለን። በዚህ ላይ ለምን ሆነ የሚል ካለ እና ለማንኛውም ስራ ጠብቁ። በተለይም ሃይማኖተኛ ነው የምትሉ አትጨማለቁ። አንተ እፎይ አንተ ራስህ እንዳትጨማለቅ እንደዚህ አይነት ቦታ ላይ አንተ እፎይ ሰምተሃል፣ ስርዓት ጠብቅ። ይሄ ለሁላችንም ነው እና ስርዓት መጠበቅ አሪፍ ነው። ነገር ግን እንደዚህ አይነት ነገሮች አይፈጠሩም ወይ? ሊፈጠሩ ይችላሉ። ደጋግሜ ብያቸዋለሁ። ሊፈጠሩ ሊያጋጥሙ ይችላሉ። ሰውነንና ልነሳሳት ይችላል። ተተሳሳታችሁ ለምን ተሳሳታችሁ እንደዚህ ምናምን የሚለው ነገር ብዙም እንትን አይልም። ነገር ግን እረፉ። ወደ ክርስትና የመጡ ልጆችን እንደዚህ ይዘውባችሁ ነው እፎይ እያላችሁ ልጆቹን አታሸማቁብን ነው። እንደዚህ አይነት ነገሮችን አትናገሩ። እንደዚህ አይነት ነገሮችን ከተናገራችሁ አንድ step እኔ ቀድሜ እናንተና መረጃ ላውጣና እስቲ እኔ እንደያዝኩባችሁ መረጃ አውጡ። እንደዚህ እያላችሁ ያላችሁ ሰዎች፣ ኡማችሁን ለመያዝ ለመታደግ እንደዚህ እየሞከራችሁ ያላችሁ፣ ስም እያጠፋችሁ ያላችሁ፣ አንድ step initiation ኑን ልውሰድና ወራዶች፣ ቆሻሾች፣ ነውረኞች ማን ናቸው እኛ ጋር እናንተ ጋር የሚለውን እኔ ላስጀምረውና ትቀጥላላችሁ ወይንስ በአንድ ይበቃችኋል? ከ50 በላይ ቆሻሻ ቆሻሻ ቪዲዮአችሁና ፎቶዎቻችሁ አለን። ወደ 10 ልጆች። So take care፣ ተጠንቀቁ። እንደፈለጋችሁ ክርስትናን መተቸት ትችላላችሁ። እፎይን እንደፈለጋችሁ ፎቶ ዘቅዝቃችሁ መሳደብ ትችላላችሁ። ደጋግሜ ብያችኋለሁ። በፊትም ስታደርጉት ስለነበረ አልተቃወምኩም። ለምን ተሳደባችሁ እፎይን ብዬም አላልኩም። መፍታችሁ ነው። እፎይን እንደፈለጋችሁ መተቸት መፍታችሁ ነው። መስደብ መፍታችሁ ነው። ነገር ግን እፎይ ጋር መጥተው ክርስትናን የተቀበሉትን ልጆች እናሸማቀቃለን ካላችሁ ያኔ እኔን አያርገኝ። አጻፋውን ከቻላችሁት ተቿቸው፣ ባስተምሮ ሞግቷቸው። ከዛ በዘለለ ግን አድራሻቸውን አነፍንፋችሁ የቤተሰቦቻቸውን ፎቶ የሞተ ቤተሰባቸው እንኳን ሳይቀር እያወጣችሁ አደባባይ ላይ ለማሸማቀቅ እነሱን ለማዋረድ እንደገና ከስራ እንዲባረሩ የምታደርጉ ከሆነ እኔን አያርገኝ። እኔም አጻፋው በእናንተም ይከፋል ማለት ነው። ተቹ አስተምሮ እፎይን ተቹ ከፈለጋችሁ በአቋሙ ብልግናውንም ካገኛችሁ ተቹ፣ ብልግናውንም አውጡ እፎይን እንደፈለጋችሁ። በዚህ እኔ ያልናገራችሁም አልተቻችሁም፣ ግን እረፉ በቃ እህቶቻችንን አትንኳቸው። እናንተ ጋር የሚመጡትን እኛም አልነካንም አይደለ? ግን እነሱን መሳሪያ አድርጋችሁ ተጠቅማችሁ ልክ እንደገና ተክርስትና እንደወጡ ምናምን አድርጋችሁ መሳቢያ ያደረጋችሁ እየተግባቡ አድራሻቸውን እንዲሰጧችሁ ካደረጋችሁ በኋላ እንደዚህ አይነት ቁማሩን አቁሙ። እንደዚህ አይነት game ን ተዉ። አንተውም ካላችሁ ቀጥሉ። ተመልካች ይፈርዳል ማለት ነው። Anyways topic እንያዝና ወደ topic እንግባ አይሻልም? እንደዚህ አይነት garbage ነገሮችን ማሰብ ማውራት በራሱ negative energy ነው እንትን የምንለው። አልሰማም እንዴ? የለውም የለም እንዴ?
ይሰማል ይሰማል። አይ actually ይሰማል። ቀጥል። ርዕስ እንቀይር ይሻላል። ያ የሚደብር ነገር ነው።
Okay።
በምን ርዕስ ይሁን? በምን ርዕስ ይሁን guys? ማማ እያለሽ ናኑ አንዳችሁ በምን ርዕስ ይሁን guys? ናኑ ወይ አንዳችሁ ማማዬ ካላችሁ እንዳይዘረግፈን የሆነ ርዕስ ምረጡና እንግባ። ርዕስ ከሌለ ወይ ደግሞ
እንደ ማጠቃለያ እንትን ልበላችሁና እሺ፣ አንዴ ሳሚ እንደ አብዛኛው ጊዜ እፎይም እንደተናገረው በምን case እንደሆነ ሁላችንም እናውቀዋለን። አብዛኛው ጊዜ ራቁት ቪዲዮአችሁ ተይዞባችኋል ሲባል አይ ውሸቱን ነው፣ እንደዚህ አይነት መረጃ ቢኖረው ኖሮ አያወጣም ነበረ፣ እስቲ ልብ አለው ምናምን ምናምን ይሏችሁ ነበረ። እና ልክ ሲወጣባቸው ደግሞ እንዴ የራቁት ቪዲዮአችንን ለምን እሱ አየብን? እንዴ እሱ የራቁት ቪዲዮአችንን ለምን ተከታተለ? እንዴ አንቺ እንዲታይልሽ አይደል የ post ሽው ቆንጂት እንዲታይልሽ አልነበረም እንዴ የ post ሽው የለቀቅሽው ለጎረምሳ? ልክ ሲወጣ
አሪፍ ነው ማማይ።
አንዴ አንዴ ይሄን ላጠናቅና ላጠቃልና ጨርሻለሁ። በቃ እንዲታይ እስከ post ሽ ድረስ so ልክ ሲወጣ ሞራልሽን ለመጠገን እንዴ እናንተ መምህራን ይህንን ነው የሚልኩላችሁ። ቅሌትሽ ሲወጣብሽ ራስሽን እያጽናናሽ እኮ ነው። ከጎንሽ ነን ሲሉሽ ቅሌትሽ ሲወጣ እኮ ነው። ከዚህ በፊት እኮ እስቲ አውጡ፣ እስቲ መረጃ ካላችሁ፣ እስቲ እንዲህ እስቲ እንዲህ ስትይ ነበር። የማይወጣብሽ መስሎሽ ነበረ? የሌለ መስሎሽ ነበረ ቆንጂትዬ? ልክ ሲወጣባችሁ ሞራላችሁ መጠገን ጀምራችሁ። ይሄንን እንዴት ይልክላችኋል? አንቺ እንዴት ትልኪያለሽ? ደን የመሰለ ማህፀንሽን እንዴት ለወንድ ልጅ ትልኪያለሽ? አንቺ የላክሽው ሳትሸማቀቂ የፖሰተው ሰው እንደዚህ አይነት የሚሰሩ እህቶች አሉ ብሎ ሲ post እንዴት ይሄ ይፖሰትብኛል ትያለሽ? ሳትጸዳጂ ለወንድ ልጅ ያንን ትልኪያለሽ? ሲጀመርስ ልታፍሪ የሚገባው እኮ አንቺ ነሽ ቆንጂት። ልክ ሲወጣብሽ በፊት እኮ እስቲ ልባላችሁ፣ እስቲ አውጡ፣ እስቲ እንዲህ እስቲ እንዲህ እስቲ እንዲህ እያላችሁ እንዴ ሴት ልጅ ሆነሽ በዛን ያህል ደግሞ በፈጣሪ ስም ማለት ለራስሽ ጊዜ አትሰጭም እንዴ? አትተጣጠቢም እንዴ? ንጽህና የለም እንዴ? ምናምን ያንን ለወንድ ልጅ በኢየሱስ ስም ልክ ሲወጣባችሁ ራሳችሁን መጠገን ጀመራችሁ ማለት ነው። By the way እንትን አትበሉ። በጣም ብዙዎች አላችሁ፣ በጣም ብዙዎች ማለት ነው። ግን እንደዚህ እየካባችኋቸው ብዙ እንዲወጣባችሁ አታድርጉ። እሺ፣ እንትን እያሏችኋቸው ጥፋት ነው። አዎ ጥፋት ነው። ነገር ግን ራሳችሁን ለመሰተር ሞክሩ። አዎ አጥፍተናል ብላችሁ ጥፋታችሁ ነው የሚሆነው። ነገር ግን ደረታችሁን ነፍታችሁ እስቲ አምጡ፣ እስቲ አምጡ፣ እያንዳንዳችሁ ቅሌታችሁ እጃችን ላይ አለ። ሆድ ይፍጀው ብለን ነው ዝም ያልነው እና አኩቻ ስትሆኑ በሆናችሁ ቁጥር አሳይተናችሁ እኛ ያለ ማስረጃ እንደማናወራ እናሳያችኋለን ማለት ነው። ከመጽሐፋችሁን በማስረጃ ነው። ከራሳችሁ የግል ህይወታችሁ ላይ ራሱ እያንዳንዳችሁ መረጃችሁ አለ። ስለዚህ ራሳችሁን ግዙ። ሴቶች በተለይ ታቀቡ፣ ራሳችሁን ተቆጣጠሩ። So ክፋት አስበን እንዳልፖሰትንባችሁ ታውቁታላችሁ። ሲወጣባችሁ ግን ራሳችሁን ለመጠገን አእምሯችሁን እያጽናናችሁ እንደሆነ እንረዳለን። እንግዲህ ጌታ ያጽናናችሁ፣ ጌታ ደግሞ ወደ ንስሐ ያቅርባችሁ ነው የምንላችሁ። ራሳችሁን ከማጽናናት አልፋችሁ ወደ ክርስቶስ ቀርባችሁ እንድትጽናኑ ያደርጋችሁ። ክርስቶስ አጽናኝ እንደመሆኑ የሚያጽናናውን መንፈስ ልኮ ያጽናናችሁ። አሁንም አእምሯችሁ እረፍት አያገኝም። By the way ይህን ነው ማለት የምፈልገው።